ከተመቸችህ መሄድ ትችላለህ።
አወጣሁት እንኳን አወጣሁት አላፍርበትም መውጣቴ።
እኔ እኮ እሷን ማራቅም ካለብህ እኮ አንተ ነህ እንጂ እኔ የምታረቃት እኮ እኔ አይደለሁም።
አንደኛ ይኸውልሽ አማርኛሽን አስተካክዪ።
እየተርመጠመጥ ከርባው ጋር ነገሮችን አታበላሽብኝ።
ወደድኩሽ እንጂ እኮ አልወለድሽኝም። አንቺም ሆነ ቤተሰቦችሽም አምናችሁ መቀበል ያለባችሁ ስራ ነው። ወይ ለቪዲዮ አትሁኚ ወይ ለ life ላይ እንደ ሰው አግብተሽ ምን ብለሽ ቤታችን ተቀምጠን ስራችን አንሰራ ወይ የኔ ሁኛ አንድ ነገር ወይ ሂጂ ሁለተኛ ነገር ነው።
ሀቢቢ እየታገልኩ ነው ያለሁት።
ምንድን ነው የምትታገዪው? ምንድን ነው እንትን ጸብ ነው እንዴ?
እየታገልኩ ነው ያለሁት።
አንቺ የምትታገዪው 7 ወር ነው 8 ወር ነው? ሚስቴ ቀላል የማትይዢው
እኔ እሱ ነገር ራሱ ግን ስታዩት feedback ኣችሁን የሰውን ስታዩት አልተመቻችሁም።
እኔ ነኝ አልተመቸኝም። ከዛ ኢክራም ጋር ምናምን ራስሽን በምንድን ነው የምታየው? ይኸውልሽ አሁን ማለት ነው ቪዲዮ የሚጀምረው ከዚህ ነው። እኔ ከዛ መልክ ሰርተሽ ምናምን ነገር ማለት ነው በመከራ እንዳስቀመጥኩሽ አያስታውቅም ከውስጥ አስገብቼ፣ ምክንያቱም እዛ ጋር ቪዲዮ አልያዝኩም አልይዝም እና እንደ ጥፋት ጥፋት ሰርተሻል። ምናምን ያለብሽ ነገር አሁን እንዴት ምናምን ከሆነ አያደርግም።
ምን ነው ያጠፋሁት?
እኔ ምንድን ነው ያጠፋሁት?
እንዳንተ ብዙ ነገር ነው ያጠፋሁት።
ምን አደረኩኝ?
ብዙ የህፃን ስራ ነው እየሰራ ያለው
እኮ። እሺ ተረጋጋ። አሁን ይሄ እንትኑ ምናምን ተይውና ትርፍ ትርፍ ነገሩን ትተሽ ምንድን ነው
እኮ ትርፍ ትርፍ ነገር እኔ ላለማውራት ሞክራለሁ እየሞከርኩ ነው። ግን የህፃን ስራ የምትሰራው የሚሰራውም ሰው ማነው? አንተ ነህ። እያጠፋ ያለው ማነው? አንተ ነህ ያለ አንተ ነህ። እዚህ አንተ የምትከፍተውን በር ነው ያው እንግዲህ እያደረኩ ያለሁትን ነገር ታውቀዋለህ። እያወቅህ እንዳላወቀ ነው እየሆንክ ያለው። እዚህ ከ father ጋር ያለውን ነገር እኔ ለማስተካከል እሞክራለሁ፣ እዛ ያለውን ነገር እሞክራለሁ። እኔ ከስንት ቦታ ነው መሆን ያለብኝ? ይሄን ሁሉ ነገር ለማስተካከል እየታገልኩ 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 አንተ ምንም እሱ ነገር ጭራሽ አይታይህም። በቃ አንተ የምትፈልገውን ነገር direct ካላገኘኸው እኔ እየሞከርኩ አይመስልም አይደል? እኔ እዚህ እየታገልኩ ያለሁት እንትን የውጣ ወረዴ ምናምን ነገር ነው understand የማታደርገኝ።
አዎ ምን አገናኘው ከእሱ ጋር?
እንዴት አገናኘው?
እሺ ሞከርሽ፣ ምን አልሽ ምን አልሽ። ከዛ በኋላ ደግሞ እዚህ መተሽ ደግሞ መፈቃቀድ ምናምን ምንድን ነው?
እና እኔ ምን አገባኝ ታዲያ? እሷ እኔን ስላስፈቀደች አይ እኔ ምናምን እያልኩ ለአንተ ልከራከር ነው የምፈልገው
ማለት
ለአንተ እኔ ልከራከርልህ ነው የምፈልገው? እኔ እዚህ ያለውን ነገር ነው ማስተካከል ያለብኝ ወይስ ደግሞ ከእሷ ጋር ያለህን ነገር ነው ማስተካከል ያለብኝ? እኔ እኮ እሷን ማራቅም ካለብህ እኮ አንተ ነህ እንጂ እኔ የምታረቃት እኮ እኔ አይደለሁም። እኔ እኮ አያገባኝም ስለእናንተ። እኔ እዛ ያለውን ነገር ኃላፊነቴ ወይስ በእኔ side ም እንትን ብዬ ተከላክዬ በአንተ side ም ተከላክዬ ነው እንትን የምለው።
ይኸውልሽ እኔ አሁን ካሜራ አልያዝኩኝም ነበር የዛን ሰዓት። አሁን ውጪ ላይ ምን እንዳደረግሽ ታውቂያለሽ። ከመኪና ጎትቼ ነው ያመጣሁሽ እዚህ ጋር እና በትክክል ተግባብት ምንድን ነው ቀስ ብሎ ማውራት ነው የሚሻለን ለእኔና ለአንቺ። ምክንያቱም እኔ እንደ ሌላ ሰው ብትሆኚ በእኔ አመለካከት ሌላ ሴት ብትሆኚ ታውቂያለሽ ምን ላደርግ እንደምችል አይመለከተኝም። ተቆጣሽ አልተቆጣሽ፣ ተናደድሽ አልተናደድሽ፣ በዛ ላይ ደግሞ የምታጠፊው ጥፋት ታውቂያለሽ።
እኔም እኮ የሚያስቆጣኝ አንተ ስራ ነው።
እኔ ምን አደረኩኝ?
እንደ ህፃን ልጅ እንደዚህ የህፃን ጨዋታ እያደረክ እንትን እያልክ የራስህ ጥፋት ነው።
ምንድን ነው አንቺ ነሽ relation የምትጎትቺው እኮ እንዴ? ላውራ እንዴ?
ምን ነው የጎተትኩት?
ምንድን ነው የምትጎትቺው? አንዴ ውጪ ሰው አለኝ፣ አንዴ በዚህ በኩል ተፋልጥቼ ተቆርጬ የምትይው ማን አንቺ አይደለሽ እንዴ?
እኮ እኔ አይደለሁም። አሁን ለማስተካከል እየታገልኩ ማለት ምን ነው
ምን ነው የምታስተካክዪው? ምንድን ነው የምታስተካክዪው? የሆነች ሴት መጣች አጠገብሽ፣ ከዛ በኋላ እንትን አልኩኝ ምናምን በቃ ፈቅጄልሻለሁ።
እኔ እኔ ምን እያስተካከልኩ አይደለም ነው።
ምን ነው የምታስተካክዪው? ምንድን ነው እኔ የማላውቀው ንገሪኝ።
አንተ እኔ ከኔ አልፎ እኔ social media ላይ ይሄ የራሴን life እንዲህ ዝርግፍ አድርጌ መውጣት ያንሱ እስከነ አባቴ ድረስ መጥቼ No አንተ ስለ ቤተሰብ አልወጣም።
የኔ life አልወጣም እንዴ?
እኔ ነኝ ከነ ቤተሰብ የወጣሁት። At least በአንተም በኩል ይሁን በማንም በህዝቡም በኩል ማንም ሰው understand ስለማያደርገኝ ብዬ ነው እስከነ አባቴ ድረስ የወጣሁት። እሱን ለማሳመን እዛ እየታገልኩ ያለሁት እኔ አይደለም እንዴ? ይሄ ማስተካከል አይደለም?
ምንድን ነው የምታሳምኚው? እኔ ለራስሽ ብለሽ ነው። ህዝብ አለ፣ ህዝብ ጋር comment አነበብሽ፣ ከዛ አልተረዱሽም፣ አውቀሽ መሰላቸው ለብር ምናምን ነገር እንደምትሄጂ አሰቡ። አባትሽን ይዘሽ ወጣሽ
እኮ የሆነ በአንተ ምክንያት አንተ ነው የለቀቅከው ይሄን ቪዲዮ።
እኔ ምንድን ነው የምለቀው? እና የፈለገ በለቀውስ ሚዲያ ላይ አንዴ ነች የምታወቀው
እኮ ገባኝ። ዞሮ ዞሮ አንተ ያበላሸውን ነገር ነው እያስተካከልኩ ያለሁት። አንተ እኔ ሳልፈልገው private life ኣችንን ውጭ ላይ ወጣኸው። Okay ይሄ ነገር ሳይታሰብ የወጣ ነው ተባለ። ቀጠለ ቀጠለ ቀጠለ። ሰው በቃ ያለውን ነገር ከአባቴም feedback ኡን ምንም እንዲታወቅ ብዬ ቀጥታ አውጣሁት ለህዝቡ። እኔ ከኔ አልፎ እንኳን የአባቴ የራሱ social media ላይ መውጣት አይደለም የኔ መውጣት አይፈልገውም። እኔ ነኝ በግድ እንትን እያልኩ ያለሁት። እሱን ለማሳመን ስንት እየታገልኩ አይደል እንደ ያለሁት።
እሱን ለማሳመን በዛ ታገላለህ፣ ያኛውን እንትን ለማለት በዛ ታገላለህ። አንተ ደግሞ እዚህ ሌላ ነገር ትጫወታለህ። ይሄ እኔ እየታገልኩ አይደለም እንዴ? እኔ አይደለሁም ለማስተካከል እየሞከርኩ ያለው?
እኔ እኮ ይኸውልሽ ምንም እኔና አንቺ ስንት ጊዜ ሆነን ማለት ቪዲዮም ከተለቀቀ ራሱ በጣም ቆይቷል ታውቂያለሽ አይደል? በወር ራሱ የምንገናኘው ሁለቴ ሶስቴ ነው ከተገናኘን ነው። እሱ በተገናኘን ሰዓት ያለውን result ሰው ስለሚጠይቀኝ በ inbox ምናምን ነገር ቪዲዮ ቀርጬ እለቃለሁ። በቃ አንቺም እኮ በራስሽ ፍቃድ እኮ የለቀቅሻቸው ነገር አለ። የ father የአባትሽን በራስሽ ፍቃድ ነው የለቀቅሽው። ብቻሽን የሰራሽው በራስሽ ፍቃድ ነው። ስለ እኔ ብታወሪ ባታወሪ ብዬ ምንም አይነት point አላነሳውም። ገባሽ?
ግን ከመጀመሪያው ማለት ነው አንተ ነህ ወደዚህ ነገር ወደ social media ይዞ የወጣኸው። ከዛ እሱ already ስላወጣኸው እኔ ደግሞ ሰው በቃ ማወቅ ስላለበት
መውጣት ነበረበት፣ መውጣት ነበረበት። የልጅቷ እድሜ ላይ ተጫወትክ፣ እሷ እንደዚህ ማግባት በዚህ ወጥቶ በዚህ ገብቶ እኔ ዘልዛላ ስለሆንኩኝ ማግባት ስለማልፈልግ ሳይሆን አንቺ የያዘሽ ነገር ይዞሽ እንደሆነ ሰውን ማስረዳት ነበረብኝ። አወጣሁት፣ እንኳን አወጣሁት፣ አላፍርበትም መውጣቴ። ሲጀመር ደግሞ እኔ ወደድኩሽ ብዬ መጣሁ እንጂ አንቺ ወደድኩኝ ብለሽ አልለመንሽኝ፣ ክብርሽ አይወርድ። አልፈልግሽም ብዬ አላባረርኩሽ፣ ክብርሽ አይወርድ። ውጭ ሀገር ሚስት አለኝ ብዬ ዞር በይልኝ አላልኩሽ፣ ክብርሽ አይወርድ።
ከረፈደ መጣ አንተ ራስህ።
አረፈድኩ ማለት ምንም አልረፈደም። ባይዘው ምንድን ነው የረፈደው? ምን ወለደሽ ነው እንዴ? ታስረሽ ነው እንዳገኘሽ?
ለምንድን ነው የማይረፍደው? በቃ ዞሮ ዞሮ አሁንም በእርግጠኝነት ይሄን ነገር ባላሰብ ወደዚህ ነገር ሳትገባ anyways ስለሱ መጨቃጨቅ ሳይሆን already የተበላሸ ነገር አለ። እሱን ለማስተካከል እኔ እየታገልኩ ነው ያለሁት። እኔ እዚህ እየታገልኩኝ የኔን ነገር ምንም ነገር ልትረዳው አልቻልክም። እኔ እያደረኩት ነገር እየገባህ አይደለም። አንተ በቃ ዝም ብለህ የራስህን እንደፈለክ ነው በቃ እየኖርክ ያለው።
ምን አረግሽ?
ምን በቃ ይኸው ችግሩ ምንድን ነው? እኔ ጋር ነው አይደል ያለው። በቃ ችግሩ ቤተሰብ ማሳመን ነው። ለማሳመን እየታገልኩ ነው። ችግሩ እዛኛው ልጅ ጋር ነው። እንዲተወኝ እንዲጠላኝ ያላረኩት ጥረት የለም። በቃ ይሄን ሁሉ ነገር ማድረግ ነው። አንተ ምን አደረክ? በተቃራኒ እኮ ምንም ያደረክልኝ ያለው ነገር የለም። ምን ረዳኝ? ምንም እኮ እየረዳኝ
ምን ላድርግልሽ? እኔም ቤተሰቦች ጋር ሄጄ ልጣላ?
ለምን ትጣላለህ?
ይዤሽ ልጥፋ? ሰውየውን ደውዬ ና እስኪ እንገናኝ ልበለው? እዚህ ሀገር ነው። ምን እንዳደርግልሽ ፈልገሽ ነው? ምንም የሚያደርገው ነገር የለም።
ምንም ያደረከው ነገር የለም። Obviously ምንም ያደረከው ነገር አሁን እኔ ወደ ቤተሰቤ እንኳን ለመቅረብም የምንም የምንም ሀሳብ የለህም። ገብቶ እነሱን ቀርቦ ለማውራት ስለአንተ ምናምን ነገር ለማወቅ እንዲቀርቡ okay ልጅ ጥሩ ነው እንደ ምናምን እንዲሉ እንኳን ለማድረግ የምታደርገው ጥረት
ይኸውልሽ እኔ ምንም ያንቺን ቤተሰብ ለማሳመን የምጋጋጥበት ምንም አይነት ጉዳይ የለም።
እኮ ጉዳይ
ገባሽ? አንቺ ብታምኚ ልጅ ታሳምኛለሽ። እኔ ምንድነው father ሽ ጓደኛዬ ናቸው እንዴ? ሄጄ ምን ስርስር ምለው ምንድነው? ከአንቺ ጋር ነው የምተዋወቀው።
ማቅረብ እኮ በጣም ይለያያል።
ማቅረብ ማለት ምንድነው? እኔ ካሳላስረድሽ ሚስቴ ሳትሆኚ ገብቼ ምንድነው ቤትሽ የምሰራው እንዴ? ለወላጅ እኮ ክብር አለኝ እና ስላሉኝ እኮ አልመጣም። ወይንም ደግሞ ምን ለምን ገና ልጃቸውን ፈለኩኝና ገና ከስርስር ልበል? ማክበር ካከበርኩኝ አባት ስለሆኑ ትልቅ ሰው ስለሆኑ አከብራለሁ። ልጃቸውን ስለፈለኩኝ ስርስር አለ። ልጃቸውን እሳቸው ናቸው እኮ ምንድነው ማን ነው ማለት የሚጠብቁት። ሲጀመር ታውቂያለሽ በደንብ እኮ አሁን እላፊ ትራፊ አያስፈልገውም። እሳቸው የሚፈልጉትን ታውቂያለሽ፣ ማንን ልታገቢ እንደሚፈልጉ። አንቺም ደግሞ መወሰን አልቻልሽም። አባቴ ምናምን ከትዳርሽ ጋር ነው እንጂ ብትኖሪ ከአባትሽ ጋር አትኖሪ። ታውቂያለሽ። በዛ ላይ ምን አገር የእንትን ያስቸገርኩኝ ዱርዬ አይደለም ወይ ምን አለ
እኮ ዱርዬ ሆንክም አልሆንክም እሱ በቅርበት አያውቅህም። በቃ ስለማያውቅህ ነው እኔ ላይ ነገር እየከበደ ያለው።
የትኛውም አባት የትኛውም የሚስት አባት ማለት ነው ባልየውን ጓደኛ አድርጎ አይደለም የሚሰጠው። ቤተሰብ ቢኖረኝ ቤተሰብ ለቤተሰብ ብንተዋወቅ እንዲህ ናቸው እንደዛ ናቸው ተባብለን እሺ፣ ቤተሰብ ለቤተሰብ ብንተዋወቅ የዚህ ቤተሰብ ልጅ ነው የዚህ ቤተሰብ ለቤተሰብ አንተዋወቅም። እኔና አንቺ በቃ ድንገት የተዋወቅን ሰዎች ነን። በቃ ምንም ከአራባና ቆቦ እኮ የመጣን ሰዎች ነን እኮ አይገናኝም። እኛ ላይ የአንቺ አስተዳደግ እዚህ፣ የኔ አስተዳደግ እዛ፣ የኔ ቤተሰብ እዚህ፣ የአንቺ ቤተሰብ እዛ፣ ሰፈራችን አይገናኝ።
አውቃለሁ እኮ
በቃ ምንም ሊያውቅ አይችልም አባትሽ። በቃ ምንም
እኮ ምንም ሊያውቅ ስለማይችል ማለት ነው። እኔ በቻልኩት መጠን ስለ አንተ ጥሩነት አንተ እንደምፈልገህ ምናምን እያስረዳሁት ነው። ግን እሱ አለ አይደለ ወደ አንተ ላይ ለመተማመን የሆነ እንትን አጣ እና ከበደው ነገር እና እኔ ለማሳመን እየሞከርኩ ያለሁት በቃ ይሄ የለም እሱ አሁን ላንተ ይሄ ያለውን ነገር already የተጨረሰውን ነገር ምናምን ትቶ በቃ ይሄኛውን ተይ ብሎ risk ለመውሰድ አንተ ላይ መተማመን ይፈልጋል። እኔ እሱን መተማመን ነው ልሰጠው እየታገልኩ ያለሁት። ገባ? አንተ ጥሩ ልጅ እንደሆንክ at least አንተና እሱ ተቀራርባችሁ እንኳን ባትተዋወቁ እናንተ ቅርብርብ ባይኖራችሁም ያን ያህልም እንደዚህ ትሄድ ባያውቅም እሱም ያውቅም በቃ ዝም ብሎ በምትቀልደው በጨዋታ በምናምን ነገር ስለሆነ ከዛ የዘለለ ነገር ስለሌለ እኔ የቻልኩትን ነገር ለማስረዳት እየሞከርኩ ነው። ገባ? እሱን ለማሳመን እኔ እየታገልኩ ነው። በዛኛው side ም ያለውን ነገር እንዲተወው እኔ give up እንዲያደርግ ያኛውን ልጅም ያለማድረግ እየታገልኩ ነው ያለሁት። ይሄ ለእኔ ጥረት ነው። ገባ?
አንተ ደግሞ በተቃራኒ እያደረክ ያለከው ምንድነው? ዝም ብዬ የህፃን ጨዋታ ከዚህ ወደዛ እንደዚህ ምናምን ምናምን አይነት ነገር ደስ አይልም። እሱ
ቅድሚያ የልጅ ኢክራም ራስሽ ተማመኝ። አባትሽ ምናምን እኔ ከአባትሽ ጋር ምንም ችግር የለብኝም።
እኔ እኮ እንግዲህ ጠፍቼ አልመጣም እኮ ከቤተሰብ።
በቃ ይሄ ስንት ጊዜ የጀመርነው ነገር ማለት ነው የማያልቀው ምንም አይ ዝም ጥረት ምናምን ታያለሽ፣ ዳር ዳር ታያለሽ። በቃ ወደ ገደለው ገብተሽ እንዲህ እንዲህ ነው ይሄን ሰው ነው የምፈልገው። በቃ ባጭሩ ሌላ ታሪክ አያስፈልግም።
ብዬዋለሁ።
ደውለሽ እዚህ እንዲጠላኝ ላደርግ ነው፣ ይሄ እንዲጠላኝ ላደርግ ነው፣ ይሄ ሊወደኝ ነው፣ ይሄ አልወደኝ ነው ማለት አያስፈልግም።
በቃ እኮ እኔ በቻልኩት መጠን እንትን ብያለሁ፣ ግን አያውቅህም። ገባሽ? ስለማያውቅህ እኔ በምናግረው ነገር ብቻ ደግሞ ሊተማመን አልቻለም። የሆነ
ስለዛ ምንድን ነው ገብቼ ቤትሽ ምን ላድርግ በቁም ነገር ምን ላድርግ?
ነው? ስማ፣ እያረክ ያለው ነገር አንተ ደግሞ እዚህ ሲያይም ሲሰማም ምናምን አሁን ደግሞ ከሌላ ሴት ጋር ምናምን አይነት ነገር ያህል ይሄ ነገር ደግሞ የባስ ጭራሽ እንዳይተማመን ነው የሚያደርገው። እኔም ደግሞ አይ ነው ይሄ እኮ ምናምን ልለው አልችልም። ምክንያቱም አንድ ሴት ትናንትና ስለመጣች ተብሎ ዛሬ ላይ እየተለጣጠፍክ እንደዚህ የምትሰራ ከሆነ ነገ ላይ ደግሞ ሌላ ሴት ብትመጣ ያን ነገር እንደማታረግ እኔ በምን ተማምኜ ለአንተ ልከራከርልህ አልችልም።
አንደኛ ይኸውልሽ አማርኛሽን አስተካክዪ። አልተለጣጠፍኩም። በደንብ ጠንቅቀሽ ታውቂኛለሽ እንደማልለጣጠፍ።
አለ።
ምን ላድርግ? ምን ተሸከማት? አየሽ
በለው ተሸካክማቸዋል።
ምንድን ነው የተሸካከምነው? ተቀመጠች፣ ሰራን። በቃ ምንም ይሄ ነገርን ለማካበድ ምናምን አትሞክሩ።
ለማካበድ መሞከር ሳይሆን ይሄ ከአንዴ ምናምን የሚያረከው ነገር አለ።
አትሞክሩ። የኔ ስራ ነው፣ ስራዬ ነው። ገባሻ? አንቺም ሆነ ቤተሰቦችሽም አምናችሁ መቀበል ያለባችሁ ስራ ነው። ሚዲያ ላይ እስካለው ድረስ ከሰው ጋር ያገናኘኛል፣ ከሰው ጋር ልሰራ እችላለሁ።
ከኔ ጋር እንደምሰራ ነው እንጂ ማንም ሴት ስለመጣች
በቃ ሴት መጣች ተቀመጠች፣ ምን አረኳት
እኮ ይኸውልህ፣ ትናንት
ይሄ ጀጅ ያስደርጋል እንዴ? እኔ ኡስታዝ ነኝ ብዬ ነው የተዋወቅኩሽ?
ለምን አያስደርግም?
እኔ ምን ኡስታዝ ነኝ ብዬ ነው የተዋወቅኩሽ?
ስለ ኡስታዝነት አይደለም። ማንም ሰው ኡስታዝ ስላልሆነ ብቻ ከሁሉም ሴት ጋር መለጠፍ አለበት አይደለም። ትናንትና አንድ ሴት ወደድኩ ምናምን ብላ መታ ስለመጣች ዛሬ ነገ ከነገ ወዲያ ምናምን እየተነሳ እና በተባልክ ቁጥር እየተነሳ እየሄድክ ከነሱ ጋር ከእሷ ጋር ልንሰራ ይችላል።
እንግዲህ በስርዓት አውሪ፣ ስርዓት ሲናጅ በስርዓት አይደለም እያወራሽ የሆነ አልጋ ላይ ያገኘሽኝ ነው የሚመስለው እኮ።
እኮ በስርዓት ነው እያወራሁ ያለሁት። በስርዓት ነው እያወራሁ ያለሁት። ነው፣ በስርዓት ነው እያወራሁ ያለሁት።
ምንም ልጅቷን አይተሻታል። በጣም ትንሽ ልጅ ናት፣ ህፃን ናት። ብትሰራም ችግር የለም። ልንገርሽ፣ አሁንም ደግሜ ብትሰራ ችግር የለም። አልተለጣጠፍኩም፣ አልተላላስኩም። ተቀምጣለች፣ ሰራን፣ ተነሳች፣ እናወራለን፣ ትነሳለች። ይሄ ደግሞ ማለት ነው ቪዲዮ ስለያዘው እንጂ ቪዲዮ የማይዘው ብዙ የምናወራቸው ሰዎች አሉ በስራ ጉዳይ። እኔ የሆነች ሴት ማስታወቂያ ፈልጋ ብታስቀምጥ ብቀመጥ ቁጭ ብዬ አወራታለሁ። ቡና መጠጣት ካለብኝ እጠጣለሁ። ምን እንዳይሆን
ችግሩ ምንድነው? ወደድኩ እያለ በመጣ ሴት በሙሉ እየሄድክ የምትገኝ ከሆነ ያ ትልቅ ችግር ነው።
ምንም ችግር YouTuber ናት፣ YouTuber ናት። ወደድኩ እና ወደድኳት እንዴ?
እኔ እንደዛ እኔ የማንም ሰው ኢክራም እያፈቀርኩሽ እኮ ምናምን ቢለኝ እየሄድኩኝ በደወለልኝ ቁጥር እየተነሳው እየሄድኩ ቤት ችግር የለውም።
ይሄን ክፍተት የፈጠርሽው ራስሽ ነሽ።
እንኳን የፈጠርኩት እኔ ለማስተካከል እየሞከርኩ ያለው ክፍተት አንተ
ምንድን ነው የምታሳየው? አንቺ አይደል አደባባይ ላይ እኔ ፍቅረኛ አለኝ በዛው በዚህ ገብቶ ያለሽው ማን ፊት ባሰጪ ማን ይመጣል?
ይኸውልህ ስማ፣ እኔ ስማ፣ እሱ እኔ እናንተ ምንም አይነት ነገር ሳይኖረን ነው፣ ምንም አይነት feeling ሳንነጋገር ሳንገላጽ የነበረ ነገር ነው።
ማን ይመጣል ንገሪኝ። የነበረ ነገር አይደለም። እኔና አንቺ የባልሽን ነገር አስተካኪ፣ የፍቅረኛሽን ነገር፣ የአባትሽን ነገር አስተካኪ ስንል ልጅቷ ነበረች እንዴ በ life ኣችን?
እኮ አንተ እኮ ይኸውልህ እኔ እያልኩ ነገር ያለው ገባ። እኔ በሁለታችን መሀል ምንም አይነት feeling እንደሌለ ሳናወራ በፊት የጀመርኩት ነገር ነው። አንተ ደግሞ already ወድጄሻለሁ ምናምን ካልክ በኋላ ከኔ በኋላ የሆነ ሴት ወደደችህና መሀል ላይ እንደዚህ ብለህ የሄድክበት ነገር ነው።
በቃ እኔ አንቺን ወደድኩኝ፣ አንቺ ሌላ ጋር ሄድሽ፣ እሷ ደግሞ መጣች። ከዛ በኋላ አንድ ላይ አደረኩት። እንደ አንቺም እኮ አይደለም፣ አንቺ እኮ ኒካ ለማሰር ለማግባት ለመኖር ነው አቀደሽ።
ከእኔ እናንተ ፍቅር እኔ እናንተ ምንም አይነት ስለ ፍቅር ነገር ወሬ ሳናወራ ነው።
አሁንስ ምን ተወራ? አሁን ምን ሆነ? እኔ ስለፈለኩሽ አሁን ምን ሆነ?
ምንድን
ምን አዲስ ነገር አለ እሷ የመጣችበት አመጣጥ ምንድን ነው ችግሩ?
ማለት? No፣ እኔ የሄድኩት በእኔ እናንተ መሀል ምንም አይነት የፍቅር ነገር ሳይኖር ነው። አንተ ደግሞ እንደዚህ የተወደድኩ ብለህ እየሄድክ ያለኸው ደግሞ በእኔ እናንተ መሀል ያለውን ነገር ለማስተካከል already አውርተን እኔም ጋር feeling እንዳለ አንተም ጋር feeling እንዳለ አውርተን ነው ከዚህ በኋላ ነው እየሄድክ ያለው። እሱ ነው ልዩነት።
እኔ እኮ ቆይ ግራ የሚገባኝ እኮ ማለት ነው እሷ መጣች YouTuber ናት ቪዲዮ ተቀረጸ እንጂ እኔን የሚወደኝ ሰው ያለ አይመስልሽም ነው እንዴ?
እኔ እኮ ከእሷ አልፎ ከስንት ሰው እኔን ድረስ እንዳዋራኝ ታውቃለህ። ለብርቅ ሆኖ አይደለም፣ አዲስ ነገር አይደለም። ግን እየሄድክ social media ላይ ከሴት ከመውጣት
እየሄድክ አትበይ፣ ከአንድ ሰው ጋር ነው ትስራ፣ ምንም ችግር የለም። ምንም ችግር የለም። አሁን ቤተሰብሽ ጋር ነጥብ የሚያስይዝ ነገር አይደለም።
እያወራን ያለነው
ስለ ፍቅር አይደለም፣ ስለ ትዳርም ቢሆን ነው። ባገባሽም ተረዳሽኝ?
ስለ ስራ አይደለም
ባገባሽም እየነገርኩሽ ነው ቅድም።
ስለ ስራ አይደለም እያወራን ያለነው። ኧረ ስለ ስራ አይደለም። አረ ወደድኩ ብላ ነው እንጂ ስራ አሳራኝ ወይም ደግሞ ለኢትዮጵያ በቃ የምሰራው አብሬ የምሰራው ሰው ስላጣሁ ብላ አይደለም።
እኔ እኮ ማለት ነው እኔ አንቺን ወደድኩ ብዬ አንቺ ስትገቢኝ መዋረድም ካለ እኔ ነኝ የምዋረደው፣ አንቺ አይደለሽም። አንቺማ ተፈላጊ ነሽ እኮ ቀብራራ ነው የምትባይው። እሷ መታ ወደድኩ ስትል ከተዋረደች እሷ ተዋረዳለች እንጂ እኔ አልዋረድ።
እኔ ነኝ እንደ ወደድኩሽ ብዬ ተሽለጠለጥኩት? አልሽለጠለጥም። ታውቂኛለሽ እኮ።
ወደድኩ ብሎ ለመጣ ሁሉ በየቦታው አትገኝ።
በየቦታው ማንም ሲያገኘኝ አይተሽ አታውቂም።
እየሄድክ አንተ ነህ ችግር እየፈጠርክ ያለው። እኔ እዚህ ለማሳመን ስሞክር አንተ እየሄድክ እዛ ሌላ ክፍተት እየፈጠርክብኝ ነው።
ይኸውልሽ ዕቃ ላቀብል ብላ መጣች።
ማስረዳት ራሱ ከባድ ነገር።
ዕቃ ላቀብል አለችኝ፣ ወጣው። ምንም ይሄን አካባቢ እንዳልኩ ታውቂያለሽ። ሰጠች። አንቺ ጋር ሄደን ያልተቀበልነውን የ subscribe button ተሰጠች። አንቺ መቼ ትዝ ብሎሽ እንቀበል ብለሻል?
አንተም ትዝ ብሎ አልተቀበልኩም።
እኔ ትዝ ብሎኝ አይደለም፣ ብቻዬን አልሄድም። ምን ልሰራ እሄዳለሁ? መጀመሪያ ያለንበት ጉዳይ እኔ እና አንቺ እኮ በጣም እኮ ትንሽ ቪዲዮ ነው የምንሰራው ታውቂያለሽ። እሱም በመከራ አይደለ ጎትቼ አስቀምያ። ዛሬ እንዴት ነው አሁን እየተቀረጸ ያለው? ጎትቼ አምጥቼሽ አይደል እንዴ? እንዴ አንቺ ወይ ለቪዲዮ አትሆኚ ወይ ለ life ላይ እንደ ሰው አግብተሽ ምን ብለሽ ቤታችን ተቀምጠን ስራችን አንሰራ፣ ወይንም ደግሞ ከሰው ጋር ደግሞ ልሰራ በሞክር ደስተኛ አትሆኚ። ዛሬ መጀመሪያሽ አይደለም by the way ደስተኛ ሳትሆኚ ስቀር ምንም ጓደኛ ተመርጭልኛለሽ። የሆነ ነገሮች ከመጡ ደግሞ ምን ምን እየሆንክ ነው፣ ምን አርመጠመጠ ትይኛለሽ ምናምን። ምንድን ነው? እኔ ምን ላድርግሽ? ወይ የኔ ሁኛ አንድ ነገር ወይ ሂጂ ሁለተኛ ነገር ነው።
ሀቢቢ እየታገልኩ ነው ያለሁት።
ምንድን ነው የምትታገዪው? ምንድን ነው እንትን ጸብ ነው እንዴ?
እየታገልኩ ነው ያለሁት።
አንቺ የምትታገዪው 7 ወር ነው 8 ወር ነው? መቼ ነው አንቺ እንደዚህ ከነገርኩሽ feeling?
በቃ ከዚህ በላይ ላወራ አልችልም። በዚህ ሰዓት እኔ እሱን ላወራው አልችልም። በቃ አሞታል፣ ላወራው አልችልም። የቻልኩትን አውርቼዋለሁ። በቃ ከዚህ በኋላ ያለኝ ነገር ከሚሻለው እስከ ምናምን ነገር መታገስ ነው በቃ የምችለው። ከዚህ በላይ ላወራው አልችልም አባቴ። ከዚህ በላይ እሱን ማስጨነቅ አልፈልግም። እዚህ ደግሞ አንተ እየሄድክ ደግሞ ነገር አታበላሽ ነው ያልኩህ።
ማን ያመመው?
Father እንዳመመው ታውቃለህ። በቃ በዚህ
አላውቅም። እንዴ አንቺ ሁሉም ነገር ላይ ለመውቀስ ለምን እንደምትቸኩይ አላውቅም። እኔ ከአንቺ ጋር ነው የምኖረው።
አውቆ የተኛ አትሁን። እንኳን አንተ ማለት ድፍን የዩቲዩብ የሚከታተል ሰው እንዳለ የኔ አባት እንደታመመ ሁሉም ሰው ያውቃል። በቃ ከዚህ በፊትም ስናወራ አውቀህ ከሆነ አለማወቅ የፈለከው you don't care ከሆነ ደግሞ በቃ you don't care ነው። አንተ ስለኔ የማያገባ ከሆነ
ይኸውልሽ እያንዳንዱ ነገር እንደ ባል እወቅ ከሆነ እያንዳንዱ ነገር መረዳት አለብህ። ያን ነገር ከሆነም ከሆነ ሚስቴ ቀላል ቀላል አማርኛ ልንገርሽ፣ ሚስቴ ሁኚ ማድረግ ያለብኝን አባትሽን እኔ ልንገርሽ አንድ ነገር አላህ ያርጋችሁ የፈለገ ቢሆን ማለት ነው። እኔ አንቺን ገና ለገና ፈልጌ ቤት እናንተ ቤት አልርመጠመጥም።
እኔ ምን መርመርመጥ
በቃ አባትሽንም በ disrespect ይሄ ሲጀመር እንደውም ማለት ነው ልንገርሽ፣ ወላሂ በጣም disrespect ነው።
በጣም ያንተ ነው disrespect
አይደለም። አባትሽ ጋር ሽማግሌ ልኬ ልክ እንዳገባ ሰው ምናምን ያንቺ አባት ጋር ልቀራረብ እንዴት ነው የምቀራረበው?
አሁን የኔን ቤተሰብ መቅረብ ምናምን መርመጥመጥ መስሎ ነው የሚታየው።
መርመጥመጥ ነው። አንቺ እኔ ካሳላስረድሽ
ከኔ ጋር ተርመጥመጥ አይደለም ያልኩህ፣ ከኔ ጋር መሆን ነው መርመጥመጥ።
ከቤተሰብሽ ጋርም ቢሆን እኔ የማሳመን ምንድን ነው እኔ አሁን እሺ ድራማ ሰርቼ አሳመንኩ መጣሽ፣ እሺ ከዛ ትክክለኛ ባህሪ አሁን እንዲህ ከሴት ጋር እንደዚህ ሆነ ከእንደዚህ የምትባይ ከሆነ ከዛ ነገስ
ይኸውልህ ድራማ መስራት አይደለም፣ ድራማ አይደለም reality። አንተን ነገር ቀርቦ ቢያውቅህ ጥሩ ነው። እሱ ማድረግ አትችልም፣ ገብቶኛል። በቃ ትቼዋለሁ እኮ በቃ ራሴ ለማስረዳት እየታገልኩ ነው። አርግልኝ አላልኩም። ሲጀምር ካንተ ምንም ነገር አልጠብቅም። አርግልኝ አላልኩም። እኔ በራሴ side የተበላሸውን ነገር ራሴ ለማስተካከል እየሞከርኩ ነው። በዚህ ሰዓት እሱን ማውራት አልችልም። እሱ ሲሻለው አወራዋለሁ። እስከዛ ድረስ ግን እኔ ያለውን ነገር ለማስተካከል እየሞከርኩ እስከሆነ ድረስ ያለው አንተ ደግሞ እዛ እየሄድክ እየተርመጠመጥ ከርባው ጋር ነገሮችን አታበላሽብኝ። በቃ ከዚህ በላይ ልልህ አልችልም። አታበላሽብኝ። በቃ እዚህ በተጠራ ቁጥር እየሄድክ ምናምን እየሄድክ እየተነሳ እየሄድክ ምናምን ነገራቶችን አታበላሽ። በቃ እኔ እሱ ነገር ራሱ ያው እኔ
የማትይዥው ከማን ጋር ስርመጠመጥ አየሽ?
በቃ ከእንትና ጋር ከእንትና ጋር አልልህም። የምታደርገው
ከማን ጋር ምንም አንድ ሰው ነው ቪዲዮ የሰራው ከኔ ጋር ስርመጠመጥ አይተሻል? እጮሃለሁ፣ አይተሻል? ስርመጠመጥ
አትጮህ፣ እየነገርኩህ ነው ያለሁት። በተጠራ ቁጥር እየተነሳ አትሂድ። ያንተንም quality ህንም ዝቅ ነው የሚያደርገው። First of all መወደድ ብርቅ አይደለም። I know አንተም ታውቃለህ፣ እኔም አውቃለሁ አይደለ? አንተን ኢሳም ወደድኩት ብሎ ከአንተ አልፎ እኔ ጋር የሚመጣ ስንት ሴት እንዳለ አውቃለሁ። ብርቅህ አይደለም። ለሰው ልጅ ግን ሲያይህ ደግሞ ብርቅህ ነው የሚመስለው። እየተነሳ እሷ በጠራችው ቁጥር በሄድክ ቁጥር ጭራሽ እሷ እኔ ጋር እየላካት ምናምን ነገር እሷን አስፈቅጂ ምናምን ነገር ማለት ይሄ ለእኔ አግባብ
ስለ ሰው አይደለም ግዲ ከአንቺ ጋር ነው አይደል relation?
አትላክብኝ።
ከአንቺ ጋር ነው relation ኣችን።
አትላክብኝ። ከዚህ
ከአንቺም ብሶ ታወራለሽ እንዴ? ፈቀድኩልህ ፈቀድኩልሽ እየተባባልሽ ደግሞ
አዎ፣ ስለላካት እኔ ፈቅጄልሻለሁ እያሉ ምን አገባኝ? እዛ መጨረስ የምችለውን ነገር ወደ እኔ ለምን አስመጣው?
ወደ ማን መጣ? እኔ ላኩብሽ እንዴ?
አዎ፣ ራስህ ነው የላካት።
ምን ብዬ?
ምክንያቱም አንተ ፊት ባሰጣት ኖሮ እኔ ጋር አትመጣም ነበር።
አንቺ ጋር አስፈቅጂልኝ ብዬ ለምን? ማን ስለሆንሽ?
አንተ ፊት ስለሰጠሃት እኔ ጋር መጣ።
ማን ስለሆንሽ?
በቃ ሰው ስለሰደባት ነው የመጣችው እኔ ጋር።
ሰው ስለሰደባት ለራሷ ብላ መጣች። አንቺን አስፈቅጂልኝ ብዬ እናቴ ነሽ እንዴ?
በመጀመሪያ ደረጃ እሷ እኔ ጋር መታ ያስፈቀደችው ማለት ነው። ሰው ኦ ማሻአላ ምናምን ቢላት እኔ ጋር እንደማትመጣ አውቃለሁ።
አንቺ ጨዋታ ነው
አንተ ራስህ ፊት ሰጠሃት፣ ግን ስታዩት feedback ኣችሁን የሰውን ስታዩት አልተመቻችሁም። ስለዚህ ሄደሽ ኢክራም አስፈቅጃት። እኔ ደግሞ አለቀ፣ ጨርሻለሁ።
ምንድን ነው ያልተመቸኝ? እኔ ነኝ ያልተመቸኝም። ከዛ ኢክራም ጋር ምናምን ራስሽን በምንድን ነው የምታየው?
ይኸውልህ እኔ ለማስተካከል እየሞከርኩ ነው። እስከማስተካከል ድረስ ጊዜ ስጠኝ። ጊዜ አልሰጥም ካልክ ደግሞ ከእሷ ጋር የሆነ ከሆነ ደግሞ የሚያዋጣ መስራት የምትፈልገው እንደዚህ ከሆነ እኔ እንደምትለው ለቪዲዮም አልመች ለኑሮም አልመች ከሆነ ከተመቸችህ መሄድ ትችላለህ። ከዚህ በኋላ ከአንተ ጋር እኔ መጨቃጨቅ አልፈልግም።
እሄዳለሁ እሄዳለሁ። ምን ወደድኩሽ እንጂ እኮ አልወለድሽኝም።
አቤት የራስ ጉዳይ ነው።
የራስሽ ጉዳይ ነው።
መሄጃ አለኝ።
ለምን ጠረጋችሁ? ለምን?
ሰላም ይሆንልሽ፣ ይሳካልሽ ኑሮ፣ ያፈቀርሽውም ሰው ያፍቅርሽ ጨምሮ።